ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የሐሙስ መጋቢት 30 2013 ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን የፌዴራል መንግስት መጪው ምርጫ እስኪጠናቀቅ ድረስ የሀገሪቱን የጸጥታ ተግባር በተማከለ ኮማንድ እዝ እንዲመራ ተጠይቋል። ይህን የጠየቀው ማን እንደሆነ ትሰማላችሁ። ፌስቡክ ኢትዮጵያን ኢላማ አድርገዋል ያላቸውን የአንዲት አገር አካውንቶች መሰረዙን አስታውቋል። በጉዳዩ ላይ ዝርዝር አለን። በሌላ በኩል ከሰሞኑ ከኢትዮጵያ ጋር በህዳሴ ግድብ ዙሪያ ፍጥጫ ውስጥ የገባችው ግብጽ ከአንዲት የኢትዮጵያ ጎረቤት ሀገር ጋር የስለላ መረጃዎችን ለመለዋወጥ ስምምነት ደርሳለች። ያሰናዳነው አለ። አንድ ድርጅት ውጭ ሀገር ላሉ ኢትዮጵያውያን ገንዘብ የምትላላኩበት አዲስ መላ ይዤ መጥቻለሁ እያለ ይገኛል። አብራችሁን ስትቆዩ ዝርዝሩ አለን። ከውጭ የሶማሊያ ፖለቲከኞች ድርድር ያለ ፍሬ መጠናቀቁ ተነግሯል። ከሌሎች ዜናዎች ጋር እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። መንግስት ምርጫው እስኪጠናቀቅ ድረስ የሀገሪቱን የጸጥታ ተግባር በተማከለ ኮማንድ እዝ እንዲመራ ተጠየቀ። መንግስት በጊዜያዊነት ስድስተኛው ብሔራዊና ክልላዊ ምርጫ ተከናውኖ ሰላማዊ የስልጣን ሽግግር እስከሚያደርግ ድረስ የሀገሪቷ የጸጥታ ተግባር በተማከለ ኮማንድ እዝ ሊመራ ይገባል ሲል የኢትዮጵያ ሕዝብ እንባ ጠባቂ ተቋም ጠይቋል። ተቋሙ በዛሬው ዕለት ባወጣው መግለጫ ሁለት ተቃራኒ ተግባራትን ማለትም የሰላም ግንባታና የጸጥታ ማስከበር ኃላፊነት ተሰጥቶታል ያለውን የሰላም ሚኒስቴር አደረጃጀትንም ሊከለስ ይገባል ብሏል። በዚህም ተቋሙ በስሩ የሚገኘው የጸጥታ መዋቅርና የብሔራዊ መረጃ ደህንነት ራሱን በቻለ ተቋም ሊመራ ይገባል ያለ ሲሆን፣ ይህ ካልተደረገ ደግሞ በቀጥታ ለጠቅላይ ሚኒስትሩ ተጠሪ ሊሆኑ እንደሚገባ አመልክቷል። የእንባ ጠባቂ ተቋሙ አክሎም ትልልቅ ከተሞች የተለያየ የህብረተሰብ ክፍል ተሰባጥሮ በሚኖርበትና የአስተዳደራዊ ወሰን ውዝግብ ባለባቸው ቦታዎች በፌዴራል ፖሊስ ጥላ ስር ከሁሉም ክልሎች በተውጣጣ የልዩ ፖሊስ ኃይል የዜጎች ሰላምና ጸጥታ እንዲጠበቅ በማለት ምክረ ሀሳብ አቅርበዋል። በሌላ በኩል የክልል ከፍተኛ አመራሮች ከብሔር አስተሳሰብ በመውጣት በመርህ ሀገሪቷን ብሎም ክልላቸውን ሊመሩ ይገባል ያለው እንባ ጠባቂው፣ ከሰሞኑ በአማራ ብሔራዊ ክልላዊ መንግስት በሰሜን ሸዋ ዞንና ኦሮሞ ብሔረሰብ በተከሰተው ግጭት የዜጎችን ሞትና መፈናቀል በጋራ ሁሉም የክልል አመራሮች ከማውገዝና ችግሩን ቁጭ ብሎ ለመፍታት ጥረት ከማድረግ ይልቅ የግጭቱን መንስኤ በመግለጫ ውጫዊ ለማድረግ ጥረት ሲደረግ መስተዋሉን አንስተዋል። ለዚህም የመንግስት አስፈጻሚ አካላት አንድም ንጹህ ዜጋ መሞት የለበትም የሚል አቋም በመያዝ ለህግ የበላይነት መርህ መገዛትና መስራት ይኖርባቸዋል በማለት ቢያንስ በጉያው ስር ያሉ ለችግሮች መፈጠርና መባባስ ምክንያት የሆኑትን አመራሮቹን ሊያጠራና እርምጃ ሊወስድ እንደሚገባ ጠቁመዋል። የሀገር መከላከያ ሰራዊት ትግራይ ውስጥ ግድያ ፈጽሟል መባሉን ሐሰት ነው አለ። በትግራይ ክልል ውስጥ በሚገኙ የተለያዩ አካባቢዎች በኢትዮጵያ መከላከያ ሰራዊት ተፈጸሙ የተባሉት የመብት ጥሰቶች ሐሰት ናቸው ሲሉ የሀገር መከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ ተናግረዋል። ሜጀር ጄኔራሉ ለመገናኛ ብዙሃን በሰጡት መግለጫ ላይ እንደተናገሩት ትግራይ ውስጥ ሰራዊቱ ንጹሐንን ፈጅቷል በሚል የሚናፈሰው ሐሰተኛ ወሬ በህወሓት ተላላኪዎች የተቀነባበረ ነው ብለዋል። የመከላከያ ሰራዊቱ በወሰደው እርምጃ የህወሓት ቡድን ለአንዴና ለመጨረሻ ጊዜ መደምሰሱን የገለጹት ሜጀር ጄኔራል መሐመድ ተሰማ፣ ይሁን እንጂ የቀሩ የቡድኑ አንዳንድ አባላት የሽፍታነትን ባህሪ ተላብሰው በአንዳንድ አካባቢዎች በአሳቻ ስፍራ ላይ በህዝቡ ላይ ዘረፋ፣ እንግልትና ግድያ እየፈጸሙ ናቸው ሲሉ አመልክተዋል። በዚህም የተነሳ እነዚህ ታጣቂዎች ሰላማዊ ሰዎችን በመጨፍጨፍ ሀገርና ሕዝብን ድርጊቱ በመከላከያ ሰራዊት ላይ የተፈጸመ ለማስመሰል የተለያዩ ተግባራትን እየፈጸሙ ነው ብለዋል። በዚሁ መግለጫ ወቅት የመከላከያ የሚዲያ ስራዎች ዳይሬክቶሬት ዳይሬክተር የሆኑት ብርጋዴር ጄኔራል ኩማ ሚደክሳ ከቀናት በፊት በማህበራዊ ትስስር መድረኮች ወጥተው ሲያነጋግሩ ስለሰነበቱ ቪዲዮዎች ዝርዝር ማብራሪያ ሰጥተዋል። እንደ ዳይሬክተሩ ከሆነ በቪዲዮ ላይ የሚታዩት የሰራዊቱን የደንብ ልብስ ቢለብሱም አባላት እንዳልሆኑ ገልጸው የደንብ ልብሱ በህወሓት ኃይሎች መዘረፉን ተናግረዋል። ለዚህም ለሰራዊቱ የሚሰጠው ልብስ ለእያንዳንዱ በልኩ የቀረበ ሲሆን በቪዲዮ ላይ የሚታዩት ግን ከልካቸው በላይ የሆነ የደንብ ልብስ በመልበሳቸው እጃቸው ላይ እንደሚያስታውቅ እንዲሁም በወገብ ላይ የያዙት ትጥቅ የሰራዊቱ አባላት እንዳልሆነ ተናግረዋል። ዳይሬክተሩ ቪዲዮ ሶስት የተለያዩ ምስሎችንና ቦታዎችን በማቀናበር የቀረበ ሐሰተኛ ምስል ነው በማለት ቪዲዮቹ በካሜራና በሞባይል ተቀርጸው የተለያዩ ቦታዎችን እንደሚያመለክት ገልጸዋል።
የመጀመሪያው ቪዲዮ በካሜራ የተቀረጸ ሲሆን የሚታየው ስፍራም ከሁለተኛው ቪዲዮ የተለየ ነው በማለት ልዩነቱ ሜዳማና ገደላማ መሆናቸውን ጠቁሞ ሶስተኛው ቪዲዮ አስክሬን የሚታይበት እንደሆነና ይህ ቪዲዮ በሞባይል የተቀረጸ መሆኑን ገልጸዋል። ብርጋዴር ጀነራል ኩማ በቪዲዮቹ ላይ የሚታዩ ዝርዝሮችን በማንሳት የተሰራጩት ምስሎች በተለያዩ መሳሪያዎችና ቦታዎች ሆን ተብሎ ተዘጋጅተው የተቀረጹና ሐሰተኛ መሆናቸውን ተናግረዋል። ዳይሬክተሩ ማብራሪያ በሰጡበት ቪዲዮ ላይ ምርመራ አድርጌያለሁ ያለው ቢቢሲ ስፍራው ትግራይ ክልል ማህበረ ዴጎ የሚባል መሆኑን ይፋ አድርጎ ነበር። ፌስቡክ ኢትዮጵያን ኢላማ አድርገዋል ያላቸውን የግብፅ አካውንቶች መሰረዙን አስታወቀ። በመላው ዓለም በርካታ ሚሊዮን ተጠቃሚዎች ያሉት ፌስቡክ ኩባንያ ኢትዮጵያን ጨምሮ ሱዳንና ቱርክን ኢላማ አድርጓል ያላቸውን 17 የፌስቡክ አካውንቶች፣ 6 ገጾችን እንዲሁም 3 የኢንስታግራም አካውንቶች መሰረዙን አስታውቋል። ኩባንያው አካውንቶቹን ለመሰረዙ ምክንያት አድርጎ ያስቀመጠው የፖሊሲ ጥሰት መፈጸማቸውን ነው። በአጠቃላይ ከ300 ሺህ በላይ ተከታዮች ነበሯቸው በተባሉት በእነዚህ አካውንቶች የሚጋሩት መረጃዎች በአማርኛ ቋንቋ እንደነበር ያመለከተው ድርጅቱ ከሚጋሩት መረጃዎች መካከል ኢትዮጵያ በምትገነባው የህዳሴ ግድብ ላይ ትችት የሚሰነዝሩ እንደነበሩበት ነው የገለጸው። ኢትዮጵያና ግብጽ በህዳሴ ግድብ ዙሪያ የሚያደርጉት ድርድር ካለ ፍሬ ቀጥሎ ከሰሞኑ የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ኢትዮጵያን እያስጠነቀቁ እንደሚገኙ የሚታወቅ ነው። የኢትዮጵያ በሆነው የአባይ ወንዝ ላይ በሚገነባው በህዳሴ ግድብ ድርድር ላይ ሌላኛዋ ተደራዳሪ አገር ሱዳንም ከግብጽ ጋር ተመሳሳይ አቋም መያዟ ይታወቃል። ኡጋንዳና ግብጽ በወታደራዊ መረጃ ልውውጥ ዙሪያ ስምምነት ማድረጋቸው ተሰማ። ኡጋንዳና ግብጽ በወታደራዊ ስምምነት ልውውጥ ዙሪያ ስምምነት ማድረጋቸውን የኡጋንዳ የጦር ኃይል ይፋ ማድረጉን ሬውተርስ ዘግቧል። ይህንኑ የሁለቱን ሀገራት ስምምነት የኡጋንዳ ጦር ኃይል የደህንነት መስሪያ ቤት ከግብጽ የደህንነት ዲፓርትመንት ጋር ማድረጉን ዘገባው አመልክቷል። ከስምምነቱ በኋላ የግብፅን ልዑክ መርተው ኡጋንዳ ያቀኑት ሜጀር ጀነራል ሳሚ ሳብር ኤልዳግዊ የአባይ ወንዝን በሚጋሩት ሁለቱ ሀገራት መካከል በአንደኛው ላይ የሚደርስ ጉዳት ሌላኛቸውን ይጎዳል ማለታቸው ተነግሯል። ከሰሞኑ በኪንሻሳ ተካሂዶ ያለ ፍሬ ከተበተነው ኢትዮጵያ በምትገነባው የህዳሴ ግድብ ዙሪያ የሚደረገው ድርድርን ተከትሎ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በህዳሴ ግድብ ውዝግብ ላይ ሁሉም አማራጮች ክፍት ናቸው ሲሉ ኢትዮጵያን ማስጠንቀቃቸው መነገሩ የሚታወስ ነው። በኢትዮጵያ የመጀመሪያ የሆነው ዓለም አቀፍ የሐዋላ አገልግሎት መስጫ የሞባይል መተግበሪያ በይፋ ስራ ጀመረ። በሀገሪቱ የመጀመሪያ የሆነው ይህ ዓለም አቀፍ የሐዋላ አገልግሎትና ድጋፍ መስጫ መተግበሪያ ስራ መጀመሩን የጉዞጎና የካሽጎ ዋና ስራ አስኪያጅ የሆኑት አቶ በሱ ፈቃድ ጌታቸው ተናግረዋል። በኢትዮጵያውያን ባለሙያዎች እንደተሰራ በተነገረለት በዚህ መተግበሪያ ማንኛውም ኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ የሚኖር ግለሰብ ካሽጎ የተሰኘውን መተግበሪያ ከ Play Store በማውረድ የሚላክለትን ሰው ስም፣ አድራሻ፣ ስልክና የአካውንት ቁጥር በማስገባት በ cash ወይም በቀጥታ ወደ ባንክ ቁጥሩ የማስተላለፊያ አማራጭ ተጠቅሞ መላክ እንደሚቻል ተጠቁሟል። በአሁኑ ሰዓት በአቢሲኒያ ባንክ ተግባራዊ የተደረገው ይህ መተግበሪያ በቀጣይ ከስድስት ባንኮች ጋር በጋራ ለመስራት ታቅዷል የተባለ ሲሆን ወደፊት ሁሉም ባንኮች ላይ ተግባራዊ ለማድረግ እየተሰራ እንደሚገኝም አዲስ ማለዳ ጋዜጣ አስነብቧል። በመተግበሪያው የእርዳታ ገንዘቦችንም ማሰባሰብ ይቻላል የተባለ ሲሆን በተለይ በጎፈንድሚ በኩል ለሚከፈቱ አካውንቶች ያለውን ውጣ ውረድ በእጅጉ ለመቀነስ ማንኛውም እርዳታ የሚያሰባስብ ግለሰብ ካሽጎ መተግበሪያ በመጠቀም አቅራቢያቸው በሚገኝ ባንክ በመሄድ ዓለም አቀፍ የእርዳታ ገንዘቦችን ማሰባሰብ የሚቻልበት መንገድ እንደሆነ የተገለጸው። ኢትዮጵያ እስካሁን ድረስ የምትጠቀምባቸው እንደ ዌስተርን ዩኒየን፣ ኤክስፕረስ መኒ፣ ዳሃብሺል እና ሌሎችም ዓለም አቀፍ የገንዘብ ማስተላለፊያ ተቋማት ተቀማጭነታቸው ውጭ ሀገር እንደሆነ የሚታወቅ ነው። የ2013 የከፍተኛ ትምህርት ተቋማት መግቢያ ውጤት ይፋ ተደረገ። የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር የ2013 የከፍተኛ ትምህርት ተቋማት መግቢያ ውጤት በዛሬው ዕለት ይፋ አድርጓል። በዚሁ መሰረት የተፈጥሮ ሳይንስ ለወንድ 380 ሲሆን ለሴት ደግሞ 368 መሆኑ ተገልጿል። ለማህበራዊ ሳይንስ ደግሞ ለወንድ 370 ሲሆን ለሴት ደግሞ 358 ሆኗል። በሌላ በኩል ለታዳጊ ክልሎችና አርብቶ አደር አካባቢዎች ለወንድ 368 እንዲሁም ለሴት 358 መሆኑን የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኡርቃቶ ገልጸዋል። ከዚህ ባለፈ መስማት ለተሳናቸው ለወንድ 350 እንዲሁም ለሴት 345 ሲሆን ለአርብቶ አደር አካባቢዎች 358 መግቢያ ውጤት ሆኗል። በትግራይና መተከል አካባቢ ደግሞ ለወንድ 358 ለሴት ደግሞ 350 መሆኑንም ሚኒስትሩ አስታውቀዋል። ለታዳጊ ክልሎችና አርብቶ አደር አካባቢዎች ለወንድ 358 እንዲሁም ለሴት 348 ሆኗል።
መስማት ለተሳናቸው ለወንድ 340 እንዲሁም ለሴት 335 እንዲሆን ተወስኗል። በትግራይና በመተከል ደግሞ ለወንድ 348 እንዲሁም ለሴት 340 እንደሆነ የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። የሶማሊያ ፖለቲከኞች ድርድር ያለ ፍሬ ተጠናቀቀ። የፕሬዝዳንታዊ ምርጫውን መራዘም ተከትሎ ሶማሊያን ከገባችበት አጣብቂኝ ለማውጣት በፕሬዝዳንት መሐመድ አብዱላሂ መሐመድ ፎርማጆ በሚመራው የፌዴራል መንግስትና በክልል መንግስታት መሪዎች መካከል የተደረገው ድርድር ያለ ፍሬ መጠናቀቁን የተነገረው። የአገሪቱ የማስታወቂያ ሚኒስትር ኡስማን ዱቤ የሁለት ክልል መሪዎች መስከረም 17 2020 እና የካቲት 16 2021 በተደረሱ ስምምነቶች መሰረት በሶማሊያ ምርጫ እንዲካሄድ ፍላጎት እንደሌላቸው ግልጽ አድርገዋል ማለታቸውን አላይን ሚዲያ ዘግቧል። ባለፈው የካቲት ወር የአገሪቱ ፕሬዝዳንት የስልጣን ዕድሜ በተጠናቀቀባት ሶማሊያ መሪዎቹ እንዲስማሙ ዓለም አቀፉ ማህበረሰብ ከፍተኛ ጫና ቢያደርግም ድርድራቸው አለመሳካቱ አሁን በአገሪቱ አለ የሚባለውን አለመረጋጋት እንዳያብሰው ስጋት መፍጠሩን የሚነገረው። በተጨማሪም ይኸው ሁኔታ ቀጠናውን በማሸበር የሚታወቀው አልሸባብ ዳግም አንሰራርቶ የአፍሪካ ቀንድ የደህንነት ሁኔታን ያዳክማል በሚል በርካቶችን ስጋት ውስጥ መጣሉንም ዘገባው አመልክቷል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ41 ብር ከ49 ሳንቲም ተገዝቶ በ42 ብር ከ32 ሳንቲም ሲሸጥ ውሏል። አንድ ዩሮ 49 ብር ከ34 ሳንቲም ሲገዛ በ50 ብር ከ33 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ54 ብር ከ78 ሳንቲም ተገዝቶ በ55 ብር ከ87 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ22 ሳንቲም መሸጫው ደግሞ 10 ብር ከ42 ሳንቲም ነበር። የሳውዲ ሪያል በ10 ብር ከ1 ሳንቲም ተገዝቶ በ10 ብር ከ21 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።